ዕለተ ዓርብ ስቅለት። ይህች ዕለት ልዩ ናት። ሰማያትን የፈጠረ፣ ምድርን የዘረጋ፣ ዓለሙን ሁሉ አስውቦ የፈጠረ፣ የሁሉ ገዢ፣ በባህሪው ሞት በመንግስቱ ሽረት የሌለበት ሞተ ስጋን የሞተባት ልዩ ዕለት ናት። ይህች ዕለት አላዋቂነት ነግሶ ፍትህ በአደባባይ ተሽጦ ዓለም ፈጣሪዋን በ30 ብር ገዝታ የሰቀለችበት ልዩ ዕለት ናት። ከሕማማቱ ሁሉ ዓርብ የስቅለት ቀን እጅግ ልዩ ናት። የስቅለት ዕለት የዕዳ ደብዳቤያችን በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ለመጨረሻ ጊዜ የተደመሰሰበት፣ ከአጋንንት አገዛዝ ነፃ የወጣንበት ዕለት ስለሆነ የድህነት ቀን ወይም መልካም ዓርብ ይባላል። ጌታችን ከተያዘባት ሰዓት አንስቶ አይሁድ ከቀያፋ ወደ ሐና፣ ከሐና ወደ ቀያፋ ሲያመላልሱት አደሩ። ሲነጋ ከቀያፋ ወደ ጲላጦስ አደባባይ አስረው ወሰዱት። ይህን አጥፍቷል የሚሉት ነገር ሳይኖራቸው ጌታችንን ለፍርድ ያቀረቡት አይሁድ ጲላጦስ እነርሱ ወደ ተሰበሰቡበት ቦታ ወጥቶ ይህን ሰው ወደ እኔ ያመጣችሁበት በደል ምንድን ነው ሲል በጠየቃቸው ጊዜ በቂ ምላሽ አላቀረቡም። በግብረ ሕማማት የማይሞት መለኮት ስለኛ የሞትን ጽዋ ተቀብሎ በሰውነቱ ሞተ፣ ወዮ ለዚህ አንክሮ ይገባል እንደተባለ ስለኛ በፈቃዱ ይሞት ዘንድ ፈቃዱ ነበርና በአይሁድ ጭካኔ ምክንያት ሞት ተፈረደበት። ይህ የስቅለት ዕለት ሙሉ ምስጢሩና ስርዓቱ በግብረ ሕማማቱ በስፋትና በጥልቀት እንደሰፈረ ነው። ጌታ በጲላጦስ ፊት ከቆመበት ቦታ ጀምሮ እስከ መካነ ትንሣኤው ድረስ በዕለተ ዓርብ የሆነው 15 የመከራ መስቀል መንገድ ምዕራፎች ወይም ፍኖተ መስቀል አሉ። እነዚህም የጲላጦስ አደባባይ ወይም ለፍርድ የቆመበት፣ የተገረፈበት፣ በመጀመሪያ የወደቀበት ቦታ፣ እመቤታችን እያለቀሰች ልጇን ያገኘችበት ቦታ፣ ቀሬናዊ ስምዖን የጌታን መስቀል የተሸከመበት ቦታ፣ ቤሮና ወይም ስራፕታ በመሐረብ የጌታን ፊት የጠረገችበት ቦታ፣ የጎልጎታ መቃረቢያ፣ የጌታችንን ስቃይ ሴቶች አይተው ያለቀሱበት ቦታ፣ መስቀል ይዞ የወደቀበት፣ ልብሱን የገፈፉበት፣ ጌታን የቸነከሩበት፣ የተሰቀለበት ቦታ፣ ቅዱስ ሥጋውን ያወረዱበት ቦታ፣ ቅዱስ ሥጋውን የገነዙበት ቦታ፣ ቅዱስ ሥጋው የተቀበረበት ቦታ ናቸው። እነዚህም ምዕራፎች የጌታችንን መከራና የማዳኑን ሥራ ሲያሳስቡን ይኖራሉ። ስማቸውም ፍኖተ መስቀል በመባል ይጠራል። በዕለተ ዓርብ ጌታችን መድኃኒታችን አምላካችን የተቀበላቸውን 13ቱን ሕማማተ መስቀል እናስባለን። ዕለተ ዓርብ መድኃኒታችን አምላካችን ኢየሱስ ክርስቶስ ስለ መተላለፋችን የቆሰለበት፣ ስለ በደላችንም የደቀቀበት፣ ስለ ሁላችን ኃጢአት ራሱን መስዋዕት ያደረገበት፣ በእርሱም ቁስል እኛ የተፈወስንበት፣ በሞቱም የሞት ስልጣን የተሻረበት ዕለት ነው። የሕይወት ባለቤት የሕያዋን ሁሉ አምላክ በፈቃዱ በሥጋ ሞቷልና የሞትን ስልጣን አጠፋልን። ይህ ዕለት 13ቱን ሕማማተ መስቀል የተቀበለበት፣ እኛም እነዚህን እያሰብን የምንሰግድበት፣ በተደረገልን ቤዛነት እየተደነቅን ፍቅራችንን አምልኮታችንን የምንገልጥበት ዕለት ነው። የበረቱ ቅዱሳን ሙሉ ሕይወታቸውን፣ ትዳራቸውን፣ ደስታቸውን ትተው ዕለት ዕለት የሚያስቡትን መከራ መስቀል ኦርቶዶክሳዊት ቤተክርስቲያናችንም በየዕለቱ የምታስበውን የምታዘክረውን በመከራ መስቀል እኛ ደካሞች ደግሞ ቢያንስ ለአንድ ሳምንት በልዩ ሁኔታ የምናስብበት ልዩ ወቅት ነው። በዚህ ልዩ ወቅት ስለ በደላችን እያነባን መድኃኒት የሆነንን የክርስቶስን 13ቱን ሕማማተ መስቀል እናስባለን። እነዚህም 13ቱ ሕማማተ መስቀል የሚባሉት ወደ ኋላ መታሰር፣ በገመድ መሳብ፣ በምድር ላይ መውደቅ፣ በእግረ አይሁድ መረገጥ፣ ከምሰሶ ጋር መላተም፣ በጥፊ መመታት፣ ጀርባን በጅራፍ መገረፍ፣ ራስን በዱላ መመታት፣ የእሾህ አክሊል መድፋት፣ ጸዊረ መስቀል፣ መስቀል መሸከም፣ ሳዶር፣ አላዶር፣ ዳናት፣ አዴራና ሮዳስ በተባሉት ችንካሮች መቸንከር፣ በመስቀል ላይ መሰቀልና መራራ ሐሞትን መጠጣት ናቸው። በስቅለት ዕለት ለእኛ ሲል እነዚህን ሕማማተ መስቀል መቀበሉን እያሰብን የአምልኮ ስግደት እንሰግዳለን። ይህ ዕለት ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ሰባቱን አጽርሐ መስቀል ወይም የፍቅር ቃላት የተናገረበት ዕለት ነው። እነዚህም ቃላት በየራሳቸው ጥልቅ ምስጢር ያላቸው ሲሆኑ የማዳኑ ሥራም አካል ናቸው። ሰባቱ ቃላትም ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ? እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እናትህ እነኋት፣ እነሆ ልጅሽ። ተጠማሁ፣ እናም ተፈጸመ የሚሉት ናቸው። እነዚህን ሰባቱን በመስቀል ላይ ሆኖ ተናግሮ ራሱን ወደ ቀኝ ዘንበል አድርጎ ነፍሱን ከስጋው በገዛ ስልጣኑ ለየ። በስቅለት ዕለት እነዚህን በንባብና በዜማ እያልን እንሰግድለታለን። በዚህች የስቅለት በሰማይና በምድር ሰባት ተአምራት በተከናወኑባት ዕለት በዕለተ ዓርብ በሰማይ ሶስት ተአምራት ተከናውነዋል። እነዚህም የፀሐይ መጨለም፣ የጨረቃ ደም መልበስ፣ የከዋክብት መርገፍ ናቸው። ይህም የሆነው በመስቀል ላይ ያለውን የአምላካቸውን እርቃን ላለማሳየት ነው። ይህንንም ሊቁ አባ ጊዮርጊስ ዘጋስጫ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ወደቁ ሲል ገልጾታል። እንዲሁም በምድር አራት ተአምራት ታይተዋል። እነዚህም የቤተ መቅደስ መጋረጃ መቀደድ፣ የዓለቶች መሰንጠቅ፣ የመቃብሮች መከፈት፣ የሙታን በአጸደ ሥጋ መነሳት ናቸው።
እነዚህ ተአምራት በመስቀል ላይ የተሰቀለው ወልደ እግዚአብሔር መሆኑን ለሰው ልጆች ያረጋገጡ ምልክቶች ነበሩ። እነዚህን ተአምራት አይተው በጌታችን ያመኑም ነበሩ። ከሰቃዮቹ ወገን የሆኑት እንኳ በትህትናው በተአምራቱ ተማርከው አምነው ምስክሮቹ ሰማዕታት ሆነዋል። ይህ ዕለት ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሲሰቀል ሰባቱ መስተጻርራን ወይም ጠበኞች የታረቁበት ዕለት ነው። በዚህ ዕለት ሰባቱ ጠበኞች ታረቁ፣ ተስማሙ። እነዚህም ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ ናቸው። የስቅለት ቀን የገነት በር የተከፈተበት፣ በአንጻሩ ደግሞ ሲኦል የተበረበረችበት ነው። በአዳም በደል ምክንያት 5500 ዘመን ተዘግታ የነበረችው ገነት የተከፈተችበት፣ በአንጻሩ ደግሞ ሰልጥና የነበረችው ሲኦል የተበረበረችበት፣ ነፍሳት ከሲኦል ወጥተው ወደ ገነት የገቡበት ነው። የስቅለት ዕለት የገነት መዘጋት ያበቃበት፣ የሲኦልን መሰልጠን ያከተመበት ነው። ቅዱስ ጳውሎስ ጥልን በመስቀሉ ገደለ ሲል የገሰጸው በእነዚህ መካከል የነበረው ጥል ማብቃቱንና ፍጹም ሰላም መስፈኑን የተበሰረበትም ዕለት ነበር። ዕለተ ስቅለት የሰው ልጅ ድህነት፣ የሰው ልጅ ከዲያብሎስ እስራት የተፈታበት ዕለት ነው። የስቅለተ ዓርብ የሰው ልጅ በዘር ኃጢአት ወይም ቁራኝነት ይኖርበት የነበረው የጨለማ ሕይወት ያከተመበት፣ ፍጹም ድህነት ያገኘባት ታላቅ ዕለት ናት። የስቅለተ ዓርብ የሲኦል አበጋዝ ዲያብሎስ በነፋስ አውታር የታሰረበትና ስልጣኑ የተሻረበት፣ በአንጻሩ ደግሞ ታስሮ የነበረው አዳም የተፈታበትና ወደ ገነት የተመለሰበት ልዩ ዕለት ናት። በፍርድ አደባባይ ፍርድ ተሽሮ ፍትህ ጠፍቶ መድኃኒታችን አምላካችን ኢየሱስ ክርስቶስ ሲፈረድበት ወንጀለኛ የነበረው በርባን ግን ተፈታ። ነገር ግን በአይሁድ አደባባይ በሐሰት ተፈርዶበት ጌታችን በስጋው ሲሞት ደግሞ አዳምና ልጆቹ በሙሉ ከውርስ ኃጢአትና ከሲኦል እስራት ተፈቱ። ቅዱስ አትናቴዎስ በምድር ላይ ኃጢአትን አሳፈረ፣ መርገምን በመስቀል ላይ ሻረ፣ ሞተ ነፍስን በሲኦል አጠፋ፣ ፈርሶ በስብሶ መቅረትን በመቃብር አፈራረሰ እንዳለ። እንዲሁም ቅዱስ ጴጥሮስ በስጋ ሞተ፣ በመንፈስ ወይም በመለኮት ግን ሕያው ነው። እርሱም ደግሞ ሄደ፣ በወህኒ ወይም በሲኦል ለነበሩ ነፍሳት ነፃነትን ሰበከላቸው እንዳለው ጌታችን በሲኦል እስራት የነበሩትን ነፍሳት ነፃ አወጣቸው። ዕለተ ስቅለት ምንም እንኳን የጌታችን የመስቀል ስጦታዎች የምንጠቀምበት ማየገቦ፣ የምንድንበት ስጋውና ደሙን እንዲሁም የምታማልድ እናት የተሰጠበት ቀን ነውና ዕለተ ስቅለትን እናከብራታለን። ዕለተ ዓርብ ተጠምቀን ድህነት የምናገኝበት፣ ውሃ ከጎኑ የፈሰሰበት፣ የዘላለም ሕይወት የምናገኝበት ቅዱስ ስጋውና ክቡር ደሙን ያገኘንበት ዕለት ነው። በዚህ ዕለት አርማችን መስቀሉ፣ ማህተማችን ደሙ፣ ሕይወታችን እርሱ ሆነዋል። ቅዱስ ስጋውንና ክቡር ደሙን በመስቀሉ ላይ አግኝተናል። ከመስቀሉ ስር እናታችን ቅድስት ድንግል ማርያም በዮሐንስ አማካኝነት እናቱ እናት እንድትሆነን በይፋ የተሰጠንበት ቀን ነው።
እነኋት እናትህ፣ እነሆ ልጅሽ ብሎ ሰጠን። ርኅርኅት እናት ከመስቀል ስር በዕለተ ዓርብ አግኝተናል። ስቅለተ ዓርብ ጌታችን የቤዛነቱን ሥራ የፈጸመበት ነው። በቤተልሔም የተጀመረው የሰው ልጅ የማዳኑ ሥራ የተጠናቀቀበት፣ ጌታም ስለ ሰው ልጆች ፍቅር ሲል በቀራንዮ አደባባይ ራሱን አሳልፎ በመስጠት የቤዛነቱን ሥራ የሰራበት ዕለት ነው። ዕለተ ዓርብ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የተባለው ቃል የተፈጸመበት፣ እኛም በዚህች ታላቅ ዕለት ጌታችን ስለኛ የተቀበለውን መከራ እያሰብን፣ ስለ ኃጢአታችንም እያዘንንና እያለቀስን፣ ስለ ማዳኑም ሥራ ምስጋናን እያቀረብን ስንሰግድ እንውላለን። እንደ ፈያታዊ ዘየማን አቤቱ በመንግሥትህ በመጣህ ጊዜ አስበን እያልን እንማጸናለን። እርሱም ዳግመኛ በመጣ ጊዜ እንዲያስበን የጾማችንን ፍጻሜ በቅዱስ ሥጋው በክቡር ደሙ ማህተምነት ማተም ይኖርብናል። ለዚህም የእርሱ ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። አሜን። ወስብሐት ለእግዚአብሔር። በቸር ቆዩን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።